እንዴት አመሻችሁ ሁላችሁም? እግዚአብሔርን እጅግ አድርገን እናመሰግናለን ስለዚህ ጊዜ፣ ስሙ ይባረክ። ጌታ ስለረዳን፣ ጌታ ስላገዘን፣ ጌታ ጸጋን ስለሰጠን፣ ጌታ ስላስቻለን፣ እስትንፋስ ስለተሰጠን፣ በፊቱ ልንሆንበት የምንችልበትን ቀንና ጊዜ ሰርቶ ስለሰጠን፣ ከእሱ የጎደለ ነገር ስለሌለ፣ ከእግዚአብሔር ምንም አልጎደለም። ጸጋው አልጎደለም፣ ምሕረቱ አልጎደለም፣ ፍቅሩ አልጎደለም፣ ጊዜው አልጎደለም፣ ስፍራው አልጎደለም። ሁሉ ሰጥቶናል። ከእሱ በኩል የጎደለ ነገር የለምና እግዚአብሔርን እጅግ አድርገን እናመሰግነዋለን ስለ ታማኝነቱ። ያው ዛሬ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ከሚለው በመጨረሻው ዓመት ከመጣው መልእክት የተነሳ መጀመሪያ ትህትናን አይተናል። ከዛ ትዕግስትን፣ አሁን ደግሞ ፍቅርን እያየንበት ጊዜ ነው። አሁን ዛሬ እኔ የማካፈላችሁ ከፍቅር ተነስቼ ስለ ፍቅር ነው የምናገረው። ጌታ ይረዳኛል። እስቲ ይሄን ነው የምታካፍለው ልትሉኝ ትችላላችሁ፣ ግን ምናልባት ለየት ያለ ነገር ይሆናል ጌታ የሚናገረንና የሚያስተምረን። የፍቅር ስለሆነ፣ ፍቅር ስል ይህን አስቤ ሳይሆን ወደ ልቤ ስለመጣ ነው። ይህንን ዛሬ ለራሴ ሳጠናው የቆየሁትን ላካፍላችሁ የተነሳሁት፣ ግን እግዚአብሔር ይረዳኛል፣ ጌታ ይረዳኛል። በጌታ ስም አነባዋለሁኝ። አንደኛ ቆሮንቶስ ምዕራፍ 13 1 እስከ 7 ያለውን በጌታ በኢየሱስ ክርስቶስ ስም አነበውና ከዛ ተነስቼ share አረጋችኋለሁ። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርንም ሁሉ እውቀትን ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ ዓመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ጸልያለን። እንደ ልማድና እንደ ስርዓት የምናደርገው ምንም ነገር የለም። ጌታ ሆይ፣ አንተ የልማድና የስርዓት አምላክ አይደለህም። አንተ ሕያው ነህ። እግዚአብሔር፣ አንተ ሕያው ነህ። አምላካችን ሕያው ነህ። እናመሰግንሃለን። እንደ ተስፋ ቃልህ በመካከላችን ስላለህ፣ ቀድመህ በዚህ ስለተገኘህ፣ ሕልውናህና መገኘትህ በዚህ ስላለ፣ ቀድሞ ታደርገው እንደነበረ፣ ቀድሞ ያደርገው እንደነበረ እግዚአብሔር በሳሙኤል አጠገብ መጥቶ ቆመ ይላል ቃልህ። ጌታ ሆይ፣ ቀድሞ ታደርገው እንደነበር፣ ሁልጊዜ ታደርገው እንደሆነ ዛሬም በመካከላችን አለ። ስምህ ይባረክ። ታማኝ ነህ አንተ። እግዚአብሔር ሆይ ተመስገን፣ እናመሰግንሃለን። ስለ እህቶቼ፣ ስለ ወንድሞቼ፣ ስለ ራሴም በፊት ስላለነው ስለ እያንዳንዳችን እናመሰግንሃለን። ጸጋህ ረዳን፣ መንፈስህ አገዘን። ስምህ ይባረክ። ክብር ላንተ ይሁን። ምርጫዎቻችንን አሳመርክልን፣ በፊት መሆን ሆነልን። ክብር ላንተ ይሁን ጌታ ሆይ ተመስገን። ዛሬ ባዘጋጀኸው ማዕድ፣ ዛሬ ከሰማይ በምታፈሰው በየዕለቱ የዕለት እንጀራችንን ስጠን ብለን እንዳልነው የዕለት እንጀራችን ስትሰጠን በፊት ስላልታጣን እናመሰግንሃለን። መንፈስ ቅዱስ አንተ ፍቅር ነህ ጌታ ሆይ። ከአንተ ሌላ ፍቅርን ማን ማስተማር ይችላል? ከአንተ ሌላ ማን ሊገልጠው ይችላል? ጌታ ሆይ፣ ከእውቀት ያለፈ፣ እንደተናገርከን እሁድ እንዳልከን Understanding ጌታ ሆይ፣ የልቦና አይኖች መብራት በዚህ ምሽት እንዲሆንልን እንጸልያለን። እንወቅህ ጌታ ሆይ፣ እንረዳህ የምትለው ይግባን። አእምሯችንን ክፈትልን፣ ልባችንን ክፈተው ጌታ ሆይ። ከተለመደ ነገር እግዚአብሔር ሆይ እልፍ አድርገን በፊት ያለነውንም በቤት ያሉትንም ሁሉ የሚነካ የእግዚአብሔር መንፈስ በዙሪያችን፣ በመካከላችን፣ በውስጣችን እንዲያልፍ በስምህ ስልጣን ጸለይን ጌታ ሆይ። ስለ ፍቅር እናውቃለን ከሚል እግዚአብሔር አምላክና አባት ሆይ ወደ understanding እልፍ ላለማለት ራስን ከሚዘጋ፣ አውቃለሁ ከሚል አቀበት፣ አውቃለሁ ከሚል እግዚአብሔር አንተን ከሚያስዳግትህ ከሚያስቸግርህ እግዚአብሔር የሰማይ አምላክ ሁላችን እንድትታደገን ዛሬ የተዋረደ የተከፈተ ልብ በእያንዳንዳችን ውስጥ እንዲገኝ። አንተ ትሁቱን መንፈስ አትንቅም፣ የተዋረደውን መንፈስ አትንቅም። የሚፈልግህ ያገኝሃል፣ የተጠማ ያረክ እግዚአብሔር ረክቶ ይወጣል። ይህም መንፈስ ስጠን የሰማይ አምላክ እግዚአብሔር። ብዙ ቋንቋ ተናገርከን ጌታ ሆይ፣ ከዚህ በላይ ምን ትለናለህ? Understand አድርጉ አልከን፣ ከእውቀት እለፉ አልከን፣ ከማወቅ ወደ መተዋወቅ እልፍ በሉ አልከን። ጌታ ሆይ፣ ሕፃናት ልጆች እኛ እንግሊዝኛ አንችልም፣ እኛ ስንግደረደር እነሱ በአማርኛ ሰበኩን፣ በአማርኛ አስመለኩን። ሁሉን እንደምትችል ታላቅ እንደሆንክ የሚያቅትህ ምንም ነገር እንደሌለ በስራ አሳየህን። ስምህ ይባረክ ጌታ ሆይ ተመስገን። ዛሬም እኛን ልታስተምረን እኛን ደግሞ አልፈህ እግዚአብሔር አምላክ ሆይ የልብህን ሀሳብ ልትፈጽም የልቦናችንን ዓይኖች ልታበራ ካለንበት እልፍ ልታደርገን የሚያቅትህ ምንም ነገር የለም። ግን የተጠማ ልብ፣ የተራበ ልብ፣ የተዋረደ ልብ፣ የሚፈልግ ልብ በእያንዳንዳችን እንዲገኝ በስምህ ስልጣን ጸለይን። እባክህ ጌታ ሆይ እንደመጣን እንመለስ። ጌታ ሆይ እባክህ እንደመጣን እንመለስ። እባክህ ኢየሱስ፣ እባክህ መንፈስ ቅዱስ፣ በዚህ ያለው መንፈስ ቅዱስ እንደመጣን አንመለስ። ስርዓትና ልማድ አድርገን አንመለስ። ፕሮግራም ሆኖ አንመለስ። እግዚአብሔር መንፈስ ቅዱስ ባለቀ ዘመን ላይ ያለን እኛ ጌታ ሆይ እባክህ እርዳን። እባክህ ኢየሱስ አንተ ብራልን። ኢየሱስ አንተ ለእኔ ብራልኝ። ኢየሱስ አንተ ብራልን። ኢየሱስ የበራለት ምን የታደለ ሰው ነው። ጌታ ሆይ አንተ ብራልን። ኢየሱስ፣ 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 ኧረ ብራልን፣ ኧረ ብራልን፣ ኧረ ጌታ ሆይ አንተ ብራልን። ጌታ ሆይ ፍቅር አንተ ነህ። ዛሬ አንተ ራስህን ግለጥልን። ጌታ ሆይ እባክህ እርዳን። ተጠማነው፣ ፈለግነው፣ ተራብነው። ኢየሱስ፣ ኢየሱስ ያልከውን ተራብነው፣ የነገርከንን ተራብነው፣ ተጠማነው። Understanding ጌታ ሆይ፣ ጌታ መንፈስ ቅዱስ፣ የእግዚአብሔር መንፈስ ከዛ ቃል በኋላ ቃል መናገር እንዴት ይከብዳል። ጌታ ሆይ እባክህ እርዳን። መንፈስ ቅዱስ፣ መንፈስ ቅዱስ አገልግለን፣ አገልግለን። ዛሬ ራሳችንና ጊዜውን ሰጠን፣ ልባችንን በፊትህ አፈሰስን ማለታችን ነው። ጌታ ሆይ እኔ ማለቴ ነው። ጌታ ሆይ ማለቴ ነው። ኢየሱስ ጌታ ሆይ ኢየሱስ ተራብን፣ ተጠማን፣ ፈለግንህ ኢየሱስ። ላታደርግ አትናገርም፣ ላትሰጥ አትናገርም። አምናሃለሁ ኢየሱስ፣ ታደርሰናለህ። ስምህ ይባረክ። እናምናሃለን። ክብር ላንተ ይሁን። ከፍ በል ጌታ ሆይ። ቀሪ ጊዜያችንና ሰዓታችንን ተረከብ። እንወድሃለን። በጌታ በኢየሱስ ክርስቶስ ስም አሜን።
ያው የምናገርበትን ክፍል አንብቤዋለሁኝ። ሐዋርያ ጳውሎስ ወደዚህ ወደ ምዕራፍ 13 ስለ ፍቅር ከመናገሩ በፊት ወደ ላይ ከፍ ብለን ምዕራፍ 12፣ ምዕራፍ 13፣ ምዕራፍ 14ን እነዚህ ወደፊት ያሉትን ወደኋላ ያሉትን ስንመለከት በሶስቱ ምዕራፎች ላይ ሐዋርያው የሚናገረው በቤተ ክርስቲያን ውስጥ ስላለው የአምልኮ ስርዓት ይልቁንም ደግሞ ከጸጋ ስጦታዎች ጋር በተያያዘ ያስተማርባቸው እንመለከታለን። በምዕራፍ 12 ላይ ወደዛ አልሄድም፣ ግን ሁሉም ስለ ጸጋ ስጦታ የሚናገር ቢሆንም ሐዋርያው ጳውሎስ ግን ያተኮረው ብዙሃነት ላይ ነው። ማለት የጸጋ ስጦታ ልዩ ልዩነት ወይም ልዩ ልዩ ስለሆነው ማለት ነው። የጸጋ ስጦታ አንድ አይነት ነገር እንዳይደለ ያንን ነው የሚያጎላው። አበክሮ የሚናገረው እሱ ነው። ይሄን ደግሞ የተናገረበት ምክንያት ለምንድን ነው? ደጋግሞ ይሄን ማለት የነበረበት የቆሮንቶስ አማኞች ጸጋ ስጦታ ብለው የሚያስቡት በቃ በልሳን መናገርን ብቻ ስለነበረ ነው። እና ሐዋርያው መግለጽ የፈለገው የጸጋ ስጦታ በአዲስ ቋንቋ ከመናገር ወይም ደግሞ በልሳን ከመናገር ባሻገር የራሱ የሆነ ብዙ ዘርፎች እንዳሉት በክፍሉ ያስተምረናል፣ ይነግረናል። እና ምዕራፍ 13ን ስንመለከት የሚናገረው ስለ ፍቅር ነው። መጨረሻ ላይ ምዕራፍ 12 ሲጨርስ ከሁሉ የሚበልጠውን መንገድ ይለዋል። ከሁሉ የሚበልጥ መንገድ አሳያችኋለሁ ይላል እና ከዛ በኋላ ስለ ፍቅር ነው የሚናገረው። ስለዚህ ምዕራፍ 13 ላይ ዋና የሚናገርበት ርዕስ በፍቅር ላይ ነው። የፍቅርን አስፈላጊነት የሚተርከውን ክፍል ከማየታችን በፊት በምዕራፍ 12 መጨረሻ ያለውን ክፍል ግን እንመለከታለን፣ ሀሳቤን ስለሚያያይዝልኝ። የሚበልጠውን የጸጋ ስጦታ በብርቱ ፈልጉ ይልና ከሁሉ የሚበልጥ መንገድ አሳያችኋለሁ ይላል። ሐዋርያው ጳውሎስ በብርቱ ፈልጉ ሲል ምክር፣ አስተያየት ወይም ሀሳብ እየሰጠ አይደለም፣ ትእዛዝ ነው። በብርቱ ፈልጉ እያዘዛቸው ነው። ጠቋሚም አይደለም፣ ገላጭ አይደለም፣ እንዲህና እንደዛ ምክርም አይደለም፣ ግን ፈልጉ ብሎ ያዛቸዋል። ትእዛዝ ነው። ስለዚህ አማኞች በቤተ ክርስቲያን ህብረት ውስጥ በህብረት አምልኳቸው እያንዳንዳቸው ትልቅ፣ ትንሽ፣ የቆዩ፣ አዲሶች፣ አገልጋዮች፣ መሪዎች፣ whoever በቤተ ክርስቲያን ውስጥ ያለው ማንም በማህበር ውስጥ ያለ አማኝ የጸጋን ስጦታ በብርቱ ፈልጉ ይላል። በብርቱ ፈልጉ ብሎ ያበረታታል። ስለዚህ እንደ ሐዋርያ ጳውሎስ አባባል ይሄ የጸጋ ስጦታ በብርቱ መፈለግ ያለበት ነገር ነው። ግን ሁላችን እንደምናውቀው ስለ ጸጋ ስጦታ ስናስብ ጸጋ ስጦታን መፈለግ መንፈሳዊነት አድርገን አንወስደውም፣ አንጠማውምም። ጸጋ ስጦታ እፈልጋለሁ ብለን አንልም። ለምንድን ነው? እኔ እንዴት አድርጌ ራሴን ጠይቀዋለሁ። እግዚአብሔር ከወደደ ራሱ ይስጠኝ፣ የወደደውን እሱ የመረጠውን ይስጠኝ ብለን እንተዋለን። የሚሆንበት ምክንያት ግን ምንድን ነው? ከራሳችን ጥቅም፣ ከራሳችን ዝና፣ ከራሳችን ነገር ጋር ስለምናያይዘው ነው። ይሄ አገልግሎት exercise የሚደረገው displayed ሆኖ የምናየው ሰዎች የጸጋ ሲሰጣቸው ከራሳቸው ክብር ጋር፣ ከራሳቸው ዝና ጋር፣ ከራሳቸው ስም ጋር የሆነ ስለሆነ already አእምሯችን ይሄን ለምዶታል። አሁን ቃሉ ያለውን ሳይሆን ይሄን የምናየውን ነገር ስለሆነ ይሄን ብለን ስለምናስብ አንጠማውም፣ አንጠይቅምም። በብርቱ ፈልጉ ተብለን እያለን አንፈልገውም። ሌሎችን ከማገልገል፣ ሌሎችን ከመንጠቅ፣ ሌሎችን ከመጥቀም፣ ሌሎችን ከመርዳት አንጻር ከፈለግነው ግን ጸጋ ስጦታን መፈለግ በጣም አግባብ ያለው ነገር ነው። ሐዋርያ ጳውሎስ በዚህ spirit ነው፣ በዚህ motive ነው በብርቱ ፈልጉት የሚለው። ሌሎችን ከመጥቀም፣ ሌሎችን ከማገልገል፣ ቤተክርስቲያን ሙሉ እንድትሆን ለቤተክርስቲያን የተሰጠ ጸጋ ስለሆነ፣ ቤተክርስቲያን ሙሉ የምትሆነው የጸጋ ስጦታዎች exercise ሲያደርጉ ስለሆነ በብርቱ ፈልጉት፣ ጎሏል ይላል። እና እንደዚህ አድርገን ከፈለግነው it's healthy። በቃ ለማገልገል፣ ሌሎችን ለመጥቀም፣ ሌሎችን ለማሳደግ፣ ለመምከር ይሄ በቃ ብለን ስንል ከራሳችን የወጣ ነው፣ ምንም ከኛ ጋር የተገናኘ ነገር አይደለም።
ታዲያ ሐዋርያ ጳውሎስ እዚህ ላይ የሚበልጠውን የጸጋ ስጦታ በብርቱ ፈልጉ ይላል አይደል? ታዲያ የትኛውን የሚበልጠው ጸጋ? ሐዋርያው የጸጋ ስጦታን በሚያወዳድርበት ጊዜ በቅደም ተከተል ሲያስቀምጥ እናያለን። እዚህ ጋር ስናይ እግዚአብሔርም በቤተ ክርስቲያን አንዳንዶች አስቀድሞ ሐዋርያትን፣ ሁለተኛ ነቢያት፣ ሶስተኛ ማስተማሪዎችን ብሎ እነዚህን ያስቀምጣል። ስለ ጸጋ ስጦታዎችም ሲናገር እዚህ ምዕራፍ 12 ላይ መንፈስ ቅዱስ መግለጥ ለእያንዳንዱ ጥቅም፣ ለአንዱ ጥበብ መናገር መንፈስ ይሰጠዋል፣ ለአንዱ በዚያው መንፈስ እውቀትን መናገር፣ ለአንዱ በዚያው መንፈስ እምነት፣ ለአንዱ በመንፈስ የመፈወስ ስጦታ፣ ለአንዱ ታምራትን ማድረግ፣ ለአንዱ ትንቢትን መናገር፣ ለአንዱ መናፍስትን መለየት፣ ለአንዱ በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተናገረውን መተርጎም ይሰጠዋል ብሎ ስለ ልሳን መናገር መጨረሻ ላይ ነው የሚያስቀምጠው። እና ትልቁ ነገር ያው ይሄ በብርቱ ፈልጉ ብሎ የሚበልጠውን ጸጋ ስጦታ ብሎ ሲል እዚህ ጋር ይለዋል። እንትን ስንመጣ እዚህ ጋር በብርቱ ፈልጉ ይላል ምዕራፍ 14 ላይ ስንመጣ። እና ሀሳቡ ምንድን ነው? ይሄ ስጦታ ትርጉም ኖሮት ሌሎች ተረድተውት ሌሎች ተጠቅመውበት ቤተ ክርስቲያን ታንጻ አድገው ለዛ እንዲሆን ስለሚፈልግ ነው በብርቱ ፈልጉ የሚበልጠውን የሚለው። እና በምዕራፍ 14 ቅድም እንዳልኳችሁ ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢት በብርቱ ፈልጉ ይላል። ይህን ቃል ያው እዚህ ላይ ይደግመዋል። ግን መንፈሳዊ ስጦታ ይልና ትንቢት መናገር ይላል። ትንቢት ዋናው የሚለው የሚበልጠው የሚለውን እሱን ነው። ትንቢት ተግባቦትን ይፈጥራል ማለት ትንቢት ሌሎች የሚታነጹበት ነው። የሚናገር ሌላው የሚሰማው፣ ሌላው የሚቀበለው፣ ቤተክርስቲያን የምትታነጽበት፣ ብዙዎች የሚጠቀሙበት፣ የእግዚአብሔር ሀሳብ ወደ ሕዝቡ፣ ወደ ቤተ ክርስቲያን፣ ወደ ማህበሩ የሚያልፍበት ነገር ነው። እና ለማነጽ የሚሰጥ ስጦታ ስለሆነ አንድ ሁለተኛ ብሎ አስቀምጦ መጨረሻ ልሳንን ያስቀምጠዋል። ትንቢትን ግን የበለጠ ይለዋል። አንደኛ አድርጎ ያስቀምጦታል። ለምንድን ነው? ሆን ብሎ ነው፣ intentionally ነው ሐዋርያ ጳውሎስ ይህን የሚያደርገው። ይህንን commentary ውስጥ አግኝቸው ነው። የቆሮንቶስ ሰዎች ልሳን መናገርን መጀመሪያ ቦታ ላይ ነው የሚያስቀምጡት። በቃ ለትምክህት ምክንያት ሆኖላቸው፣ ለመለያየት ምክንያት ሆኖላቸው፣ ለመከፋፈል ምክንያት ሆኖላቸዋል። በቃ እኔ የሚለውን ነገር እሱ ደግሞ ወደ ህብረት፣ እኔ ከሚለው አውጥቶ ወደ ህብረት። ምክንያቱም ይሄ በልሳን መናገር ራሴን ነው የማንጸው፣ ራስን ነው የሚታነጸው። ትንቢት ግን ሌሎችን ለማገልገል ነው፣ ብዙዎችን ለመድረስ ነው፣ ቤተክርስቲያንን ለማጎልበት ነው፣ ቤተክርስቲያን እንድትታነጽ ነው፣ ሌሎች እንዲጠቀሙ ነው፣ ለህብረት ነው። ይሄኛው ግን እኔ ነው፣ የኔ ነው። እና ደግሞ የሚያልፍ ነገር የለም። በልሳን ብጸልይ ራሴን ነው የማንጸው። አሁን እዚህ ጋር ኤልሲ ጋር ተንበርክኬ አጠገቧ ብጸልይ፣ በልሳን ብጸልይ አትሰማኝም። ያው ራሴን ነው የማንጸው። እና የቆሮንቶስ ሰዎች ልሳን መናገር መጀመሪያ ቦታ ላይ ስለሚያስቀምጡት ሐዋርያ ጳውሎስ ደግሞ አዎ ስጦታ ነው ይላቸዋል። አዎ ልክ ነው። ልሳን ስጦታ ስጦታ ነው፣ እግዚአብሔር የሰጠው ስጦታ ነው። ግን የተቀመጠው የመጨረሻ ተራ ቁጥር ነው ይላቸዋል። ለምንድን ነው የመጨረሻ ተራ ያደረገው ያለ እንደሆነ በቃ ተግባቦት የለውም፣ ትንሽ ነው፣ አንዳንዴም የለውም ጭራሽ የግል ነው። አንዳንዴ በልዩ ልሳን የተነገረውን የሌሎች ምድራዊ ቋንቋ ተጠቅመን የማናቀውን፣ ያልተማርነውን፣ ያልተለማመድነውን ቋንቋ ተጠቅመን እግዚአብሔር ለሌሎች ሲናገር እናያለን። በሐዋርያት ሥራ በልሳን ሲናገሩ በተለያየ ቋንቋ እንዴ የራሳችንን ቋንቋ ሲናገሩ ሰማናቸው ብለዋቸዋል አይደል? እንደዛ happen ያደርጋል። በሐዋርያት ሥራ ምዕራፍ 2 እንደሆነው ማለት ነው። ያ ሲሆን የተሻለ ሆኖ ግን በግል ሲሆን የምንናገረው ልሳን፣ የምንጸልይበት ልሳን ከሌሎች ጋር communicate የምናደርግበት ስላልሆነ ልናንጻቸውም ሊያንጸን በሚገቡት መካከል ትርጉም ስለማይሰጥ ስለዚህ የመጨረሻ አድርጎ አስቀምጦታል ሐዋርያ ጳውሎስ። ስለዚህ ነው መጨረሻ አድርጎ ያስቀመጠው። ይሄን የምናገረው መጨረሻ ላይ እመጣበታለሁ። ስለዚህ ሐዋርያ ጳውሎስ የሚበልጠውን የጸጋ ስጦታ ፈልጉ ሲል ተግባቦትን ወይም ደግሞ መግባባትን የሚፈጥር ስለሆነ፣ ተግባቦትን ከመፍጠሩ የተነሳ ደግሞ ለሌሎች የሚጠቅም፣ ማንኛውም የጸጋ ስጦታ ሲታሰብ መፈለግም መታሰብም ያለበት አንድና ብቸኛ ምክንያት ካል የሌሎች መጠቀም ነው። ለሌሎች ጥቅም፣ ለቤተ ክርስቲያን ጥቅም፣ ለብዙሃኑ ጥቅም፣ ለማህበሩ ጥቅም፣ ለህዝቡ ጥቅም ከኔ ያለፈ ሌላው እንዲጠቀም ሊሆን ይገባዋል። ይሄንን ነው ሐዋርያው ጳውሎስ ውስጣቸው ማስገባት የፈለገው። እና ከፍቅር ጋር እንዴት አየ ብዙ ጊዜ ሲሰበክ ይሄ ስብከት ይሄንን ስላችሁ እኔ ብዙ ብዙ አጥንቼ ከሰዎችም ሀሳብ ወስጄ ነው ይሄን የምናገረው። የራሴ በግሌ ያጠናሁት ሌላ ስብከቶችን ሰምቼ ሌሎች መጽሐፍቶችን አጥንቼ commentary አጥንቼ ነው። ይሄ የኔ ስብከት አይደለም። ብዙ ብዙ አጥንቼበት ነው እና ደግሞ ከቃሉ ጋር አብሮ ስለሚሄድ ማለት ነው። እና ህብረትን በሚመለከት የወሰደበት ነገር ደስ ስላለኝ ይሄ በሰላም ማሰሪያ የመንፈስን አንድነት ጠብቁ ከሚለው ነገር ጋር አብሮ ስለሄደልኝ ነው ይሄን መናገር የፈለኩት። እና ምንድነው ስለ ፍቅር ተብሎ እሷ ስለ ጸጋ ስጦታ እየተናገረች ነው እንዳትሉ ብዬ ነው። እና ዋናው ሀሳቡ ሌሎች መጠቀማቸው ነው፣ ህብረቱ መጠቀሙ ነው። እና ስለዚህ በማህበር መካከል ተግባቦትን እና ሌሎችን የሚጠቅመውን ስጦታ ሐዋርያ ጳውሎስ የሚበልጥ ስጦታ፣ የሚበልጥ የጸጋ ስጦታ፣ የሚበልጥ የመንፈስ ቅዱስ ስጦታ ብሎ ይጠራዋል። ስለዚህ የሚበልጠውን የጸጋ ስጦታ በብርቱ ፈልጉ፣ ትእዛዝ ነው። ፈልጉ በቃ። ስትፈልጉት ግን ለራሳችሁ አይደለም፣ ለእኔ አይደለም፣ ለማህበሩ፣ ለህዝቡ፣ ለቤተ ክርስቲያን፣ ሌሎችን ለማገልገል ሊሆን ይገባዋል ይላቸዋል። ከዛ ግን ሐዋርያ ጳውሎስ ከሁሉ የሚበልጥ መንገድ አሳያችኋለሁ ብሎ የሚቀጥለው ያው ከምዕራፍ 13 ቅድም እንዳነበብኩት ማለት ነው ስናየው ስለ ፍቅር ነው። ያው የታወቀውን በተለያየ ጊዜ በብዙዎች ዘንድ የሚጠቀሰውን ምናልባትም ከመጽሐፍ ቅዱስ ከዘፍጥረት እስከ ራእይ በጣም ታዋቂ የሆነውን ክፍል ልናይ ነው። አሁን ይሄ ቅድም ያነበብኩትን ክፍል ስናይ ማለት ነው። አንደኛ ቆሮንቶስ 13 ስለ ፍቅር የተነገረ አስደናቂና አስገራሚ ክፍል ነው። ሁልጊዜ በቃላችን ጥቅሱን ልናውቀው እንችላለን። እኔም አሁን ምን እንደምል አላውቅም፣ ግን የሚያስደንቅ ክፍል ነው። የሚያስገርም ክፍል ነው። የሚገርም ነው። ይሄ ፍሬ እዚህ ጋር የተጻፈው የሚገርም ነው። ስታንዳርዱ ይሄ ነው እንግዲህ ህብረትን ለመጠበቅ፣ ቤተክርስቲያን ህብረት ለመጠበቅ ሰላም ማሰሪያ ይሄ እኛ ጋር ሁላችን ጋር ሊኖር ይገባል ማለት ነው። ሐዋርያ ጳውሎስ ግን በጣም ልናስተውለው የሚገባ የሚበልጥ መንገድ ብሎ ስለ ፍቅር ሲጽፍ ከጸጋ ስጦታ ጋር አወዳድሮ ከፍቅርና ከጸጋ ስጦታ የቱ ይበልጣል ብሎ ፍቅር ይበልጣል ብሎ እንዳለ የሚገመት አስተሳሰብ አለ። እንደዚህ ብሎ ይባላል። ብዙ ጊዜ ሲሰበክ እኔም ሰምቻለሁ። እርሱ ግን የጸጋ ስጦታና ፍቅርን አላወዳደረም። እያወዳደረ ግን አይደለም። እነዚህ ሁለቱ ለውድድር የሚቀርቡም አይደሉም። የጸጋ ስጦታና ፍቅር ለውድድርም አይቀርቡም። ለምን እነግራችኋለሁ። የገባኝ እናገራለሁ። እያደረገ ያለው የጸጋ ስጦታን ለመለማመድና በጸጋ ስጦታ ለማገልገል፣ ይሄ ያልኳችሁን አሁን ቤተክርስቲያንን ህዝቡን ለማገልገል፣ ይሄ እግዚአብሔር የሰጠውን ስጦታ በደንብ ለመጠቀም፣ ቤተክርስቲያን እንድትታነጽ፣ እንድናድግ፣ የተሰጠንን ነገር በመካከላችን እንዲታይ እንዲገለጥ በጸጋ ስጦታ ለማገልገል መንገዱ ፍቅር ነው። መንገዱ ነው። መንገዱን አሳያችኋለሁ ነው ያለው። የጸጋ ስጦታ ነው አለ። መንገዱን ፍቅር መንገድ ነው። በቃ አስት ይሄ ነው በቃ። ሊኖረው የሚገባው አውድ ፍቅር ብቻ። ለህብረቱ ካለን ፍቅር፣ ለሌሎች ለወንድሞቻችን ለእህቶቻችን ካለን ፍቅር፣ ለቤተ ክርስቲያን ለቅዱሳን ካለን ፍቅር የመነጨ የጸጋ ስጦታ ብቻ ነው ሊጠቀም የሚችለው። በቃ ካለን ፍቅር የተነሳ፣ ከፍቅር ተነስተን መነሻው ፍቅር መሆን አለበት። ስለዚህ መንገድ አለው። ከሁሉ የሚበልጥ መንገድ አሳያችሁ፣ ይህን ማድረግ ካለባችሁ መንገዱን አሳያችኋለሁ ብሎ ይዘረዝረዋል። መንገድ አለው እንጂ የጸጋ ስጦታ አላለው። ፍቅር የጸጋ ስጦታ አይደለም። ፍቅር በመሰረቱ የጸጋ ስጦታ አይደለም። እግዚአብሔር ፍቅር ነው። ኢየሱስ ክርስቶስ ደግሞ በቀራንዮ መስቀል ለዓለም ሁሉ የገለጠው ያንን የእግዚአብሔርን ፍቅር ነው። ከዛ በኋላ ደግሞ እሱ ከሞተና ከተነሳ፣ ወደ ሰማይ አድርጎ በግርማው ቀኝ ከተቀመጠ በኋላ የተስፋ ቃሉን በመንፈስ ቅዱስ በኩል ልኮልን መንፈስ ቅዱስ መጥቶ በልባችን በመፍሰሱ የተገለጠው የእግዚአብሔር ፍቅር በእኛ ውስጥ አለ። መንፈስ ቅዱስ በልባችን ፈሰሰ ይላል አይደል? ሮሜ 5 ዓመት ላይ እንደሚል የእግዚአብሔርን በመንፈስ ቅዱስ አማካኝነት ፍቅር በልባችን ስለፈሰሰ ተስፋ አያሳፍረንም ይላል። ስለዚህ የእግዚአብሔር ፍቅር በመንፈስ ቅዱስ አማካኝነት ወደ ልባችን ፈሷል። ይሄ ፍቅር ያው ልናየው ያለው ፍቅር በልባችን ፈሷል። ስለዚህ ፍቅር የእግዚአብሔር ማንነት እንጂ አንድ ነጠላ የጸጋ ስጦታ አይደለም። የእግዚአብሔር ሕይወት ነው። የእግዚአብሔር ባህሪ ነው። የእግዚአብሔር ማንነት ነው። እግዚአብሔር ፍቅር ነው ይላል። ስለዚህ ጸጋ ስጦታና ፍቅርን አወዳድረን ዋናው ፍቅር ነው፣ የጸጋ ስጦታን አያስፈልግም ማለት አንችልም። በዚህ ስፍራ ሐዋርያ ጳውሎስ ከሁሉ የሚበልጥ መንገድ ብሎ ይለዋል። በቃ መንገድ ነው አለ። ክርስቶስ ኢየሱስ እኔ የሕይወት መንገድ ነኝ አይደል ያለው? ሕይወት፣ መንገድ፣ እውነት እኔ ነኝ አለ። መንገድ አሳያችኋለሁ አለ። እና እንግዲህ የሚበልጠውን የጸጋ ስጦታ በብርቱ ፈልጉ ብሎ የሚበልጥ መንገድ አሳያችኋለሁ ካለ በኋላ ያው ምዕራፍ 13 ላይ የፍቅርን አስፈላጊነት ያነሳልና እነዚህ የጸጋ ስጦታዎች እንግዲህ ቤተክርስቲያንን የሚያንጹት ፍቅር ሲኖር ብቻ ነው። ፍቅር የክርስቲያናዊነት ዋነኛ መግለጫ ነው። እግዚአብሔር ፍቅር ከሆነ ክርስትናም የፍቅር እምነት ነው። ፍቅር ከሌለበት ክርስትና አይደለም። ፍቅር ደግሞ ስለ ራሱ አይደለም፣ ፍቅር ስለ ሌላው ነው። ፍቅር ስለ ራሱ አይደለም፣ ስለ ሌላው ነው። ፍቅር የአፍቃሪው ማንነት ላይ ሳይሆን የተፈቃሪው ማንነት ላይ የሚያተኩር ነው። እኛ ስለ ፍቅር ብዙ የምናወራው ስለተደረገልን ተፈቃሪዎች ስለሆነ ነው። የተፈቃሪው ማንነት ላይ ነው ፍቅር የሚገለጸው። ክርስትናን ስንመለከት እግዚአብሔር እኛን ወደደን አይደል? እና እግዚአብሔር ፍቅር ስለሆነ፣ ስለዚህ ተጀምሮ እስኪጨረስ ድረስ የምናየው መጽሐፍ ቅዱስም የሚነግረን እግዚአብሔር ለእኛ ያለውን ነገር ነው እንጂ እኛ ለእግዚአብሔር ያለንን ነገር እግዚአብሔር ቃል ላይ አናየውም አይደለ? ተስፋችን አለ፣ ግን እግዚአብሔር ለእኛ ያለውን ነገር ነው የምናየው እግዚአብሔር ቃል ላይ። ስለዚህ ፍቅር በጸጋ ስጦታ ውስጥ ምን ያህል ትልቅ ስፍራ እንዳለው እናያለን ማለት ነው። እና ሲጀምር ምን ይላል? በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ ብሎ ይላል። በመሰረቱ ሐዋርያው ጳውሎስና የቆሮንቶስ ሰዎች ይሄንን ቋንቋ ሲናገር ታውቋል። የሚገርማችሁ ነገር ነው። ይሄን እንድቆፍረው ያደረገኝ ይሄ ለምንድን ነው እንደሚጮህ ናስና እንደሚንሿሿ ጸናጽል ሆኛለሁ ያለበት የሚለውን ሀሳብ ማግኘት ፈልጌ ነው ያጠናሁት። እና ምን ይላል? በዚህ አባባሉ የቆሮንቶስ ሰዎች ይግባባሉ ከሐዋርያ ጳውሎስ ጋር፣ በጣም አስቸግረውት ስለነበር ይገባቸዋል ምን እያላቸው እንደሆነ። ያው እንግዲህ በሰዎችና በመላእክት ልሳን ሲል ያው የሰዎች ልሳን የሚባል አለ፣ የመላእክት ልሳን የሚባል አለ። ምዕራፍ 14 ላይ ስንሄድ የመላእክት ልሳን እናገኛለን። እዛን አልነካውም። ግን የሰዎች ልሳን ሲባል ቋንቋ ማለት ነው። ልዩ ልዩ ቋንቋዎች በዓለም ላይ ልዩ ልዩ ቋንቋዎች አሉ። በእኛ እንኳን በሀገራችን ራሱ ወደ 82 የሚጠጉ ቋንቋዎች እንዳሉ በኢትዮጵያ ይነገራል። ስለዚህ ልሳን ቋንቋ ማለት ነው። እና የሚጮህ ናስ ወይም ደግሞ እንደሚንሿሿ ጸናጽል ሆኛለሁ ብሎ የሚለው ይሄ የሚንሿሿ ጸናጽልና የሚጮህ ናስ የሚገኘው በዛን ዘመን፣ በዚህ እሱ በነበረበት በቆሮንቶስ በዛ ዘመን እነዚህ የሚገኙት በጣዖት ቤት ውስጥ ነው። እነዚህ የሚንሿሹትና እነዚህ የሚጮሁት በጣዖት ቤት ውስጥ ነው የሚገኙት። እና በዚህ በቤተ ጣዖት ውስጥ ያው ጣዖት አይሰሙም፣ አይሄዱም፣ አይለሙም፣ አይደክሙም፣ አይራመዱም፣ አይናገሩም፣ አይንቀሳቀሱም። እንደዛ ናቸው አይደለ? ከሆነ ከእንጨት ከብረት ከምናምን ተሰራርተው ተወታትፈው የተሰሩ ነገሮች ናቸው። እና ድምፅ የሚፈጥሩ ነገሮች በብዛት እዛ አሉ። እና የቆሮንቶስ ሰዎች ይህንን ያውቃሉ። ስለዚህ እኔ አለ በሰዎችና መላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ ይላል። እና ምን እያለ ነው? ፍቅር በሌለበት በልሳን ሲጮህ ቢዋል፣ በሰው ይሁን በመላእክት ልሳን ቢነገር ከጣዖት ቤትነቱ ምንም ልዩነት የለም። ይንጯጯል፣ ይደወላል፣ ይንከሸከሻል፣ ግን ምንም ምንም የለም። ድምፅ የለም፣ ንግግር የለም፣ የሚሆን ነገር የሚፈጠር ነገር የለም። ስለዚህ እንደዛ ነው የሚሆነው እነዚህ ሁለት ዕቃዎች ከቤተ ጣዖት የወሰዳቸው መሆኑ ለቆሮንቶስ ቤተ ክርስቲያን እንግዲህ ጠንካራና የሰላ መልእክት አለው። ስለዚህ በቃ ጩኸታችሁ፣ ልሳናችሁ ልክ እነዚህ የሚሿሹት ድምጾች ምንም ለውጥ እንደማያመጡ በጣዖታት ፊት እንደዛ ነው። ፍቅር ከሌለ እንደዛ ዝም ብሎ የሚጮህ ነገር ብቻ ነው የሚሆነው ለጣዖት፣ ያውም ደግሞ ለማይሰሙ ለማያደምጡ የጣዖት አምልኮ ብሎ ነው የሚለው። ስለዚህ ጸጋ ስጦታ ኖረ አልኖረ የእግዚአብሔርን ከኛ መካከል መኖር አለመኖር አይወስነውም። ጸጋ ስጦታ ቢኖር ባይኖር እግዚአብሔር በመካከላችን ለመኖሩ አይከለክለውም። እግዚአብሔር ይኖራል በመካከላችን። የእግዚአብሔር በመካከላችን መገኘት አለመገኘት ግን ፍቅር መኖሩን አለመኖር ይወስነዋል። እግዚአብሔር ቃል አለ፣ ፍቅር ባለበት በዚያ እግዚአብሔር ይኖራል፣ ፍቅር በሌለበት እግዚአብሔር አይኖርም። ስለዚህ ጸጋ ስጦታ ኖረ አልኖረ እግዚአብሔር አለ። ፍቅር ካለ እግዚአብሔር አለ። ፍቅር በሌለበት እግዚአብሔር አይኖርም። ፍቅር በመካከላችን መኖሩ ለእግዚአብሔር መገኘት is very important። ለዚህ ነው እሱ የጸጋ ስጦታን ከፍቅር ጋር አያይዞ እየሰበከ ያለው። ጸጋ ስጦታ ጥሩ ነው፣ ስጦታ ነው። እንደተባለውም ለቤተ ክርስቲያን ለማነጽ ለሕዝቡ ሲሆን ጥሩ ነው፣ important ነው። ቤተ ክርስቲያን በዛ ታድጋለች፣ ትታነጻለች። ፍቅር ግን important ነው። ይህንን የጸጋ ስጦታ ለማስኬድ በህብረት ውስጥ ፍቅር አስፈላጊ ነው። ያለ ፍቅር የጸጋ ስጦታ ስጦታ ነው፣ ግን አይሰራም። እንደምታዩት አሁን እንደምንሰማው ዝብርቅርቅ ያለ ነገር ነው የሚሆነው። የተዘበራረቀ ነገር እስክንፈራው ድረስ፣ እስክንጠላው ድረስ፣ እስከማንጠማው ድረስ፣ ትንቢትን እስከማናምን ድረስ፣ ምን ያስፈልጋል እስክንል ድረስ ሆነን። ለምን misused ሆነ? አጠቃቀሙ ከዚህ ቃል ውጭ ሆነ። ታዲያ ይህን ይልና ትንቢትም ቢኖረኝ ሚስጥርም ሁሉ እውቀት ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ ይላል። ድሆችን ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም ይላልና ፍቅር ግን ከሌለኝ ብሎ ከንቱ ነኝ፣ ባዶ ነኝ፣ የማልጠቅም ነኝ፣ የማልረባ ነኝ እያለ ዲግሪውን እየጨመረ ያመጣዋል። መጀመሪያ ስለ ያው መጀመሪያ ምን ይላል? ትንቢትን ቢኖረኝ ምስጢር ሁሉ እውቀትን ሁሉ ባውቅ ተራሮችን እስካፈልስ እምነት ሁሉ ቢኖረኝ ፍቅር ከንቱ ነኝ ይልና ድሆችን ልመግብ ያለኝ ሁሉ ባካፍል ስጋዬን በእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም ይላል። እና መጀመሪያ ስጦታዎችን ይደረድራል። ትንቢት ይላል፣ ሚስጥር ማወቅ ይላል፣ እውቀት ይላል፣ እምነት ይላል። ያው የተሰጡት እነዚህ የጸጋ ስጦታዎችን ነው። እነሱ ሁሉ ቢኖረኝ ግን ፍቅር ከሌለኝ አይጠቅመኝም። ትልቅ ስጦታዎች ናቸው፣ ግን ፍቅር ከሌለኝ አይጠቅመኝም ብሎ እንደገና ደግሞ ድሆችን ልመግብ ያለኝ ሁሉ ባካፍል ስጋዬን ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ አይጠቅመኝም ይላል። ያለ ፍቅር የትኛውም አገልግሎት የትኛውም ጸጋ ዋጋ እንደሌለው ይነግረናል። የሚያስተምረን ሰው ይህን ያህል እንዴት ሊያደርግ ይችላል? እንግዲህ ስጋን መቃጠል፣ ድሆችን መመገብ እያደረገ እንዴት ነው ሰው ፍቅር የማይኖረው ልንል እንችላለን። Main እንትኑ motive ለትምክህት ነው። አንድ እንትን ላይ ሳነብ እኔም ላገኘው አልቻልኩም። የቆየው Bible ላይ ለትምክህት ነው ይለዋል አለኝ። እኔ አሁን ባለው እንትን ላይ አላገኘሁትም፣ ግን ሀሳቡና ሰበቡ ፍቅር ካልሆነ በቀር የምናደርገው ነገር ሁሉ ጥቅም የለውም። ስለዚህ ፍቅር በውጭ የማደርገው ተግባር ነው ይላል። ግን ተግባር ብቻ ሳይሆን ያንን ተግባር የምናደርግበት ውስጣዊ ምክንያት ነው። ከውስጥ የመነጨ motive፣ Motive ኣችንን፣ ፍቅራችንን የምንገልጽበት motive ኣችን important ነው። ስጋን እስከ መቃጠል ሰው እየሰጠ ይህን ሁሉ እያደረገ ግን እንዴት ይቻላል ያለ ፍቅር? Motive መሰለኝ። እና ስለዚህ ፍቅር ለየትኛውም አገልግሎታችን ለየትኛውም ተግባራችን አይነተኛ የሆነ ጉዳይ እንደሆነ ሐዋርያ ጳውሎስ አበክሮ ይነግረናል። ስለዚህ ያለ ፍቅር የምናደርገው ምንም ነገር የትም አያደርሰንም። በተለይ በተሰጠን የክርስትና ሕይወት ወደ ፍቅር መመለስ አለብን። ዛሬ ፍቅራችን ጌጁ ምን ላይ ነው? ምን ላይ ነው? እና በድርጊቶቻችን፣ በምናካሄዳቸው፣ በምናደርጋቸው አገልግሎቶቻችን፣ እንቅስቃሴዎቻችን ሳይሆን መርካት ያለብን ነገሮችን ሁሉ የምናደርግበት መነሻ ምክንያቱ ፍቅር መሆኑን በሚገባ ማስተዋል አለብን። አሁን በቀጥታ ስንማር ፓስተር ሲያስተምረን የኤፌሶን church ምንድነው? ኤፌሶን church የሌላት? ፍቅር ነው የሌላት? ውሸታሞችን አለማወቅ ነው የሌላት? ምንድን ነው የሌላት? ጽናት ነው የሌላት? ኒቆላውያን ትምህርት መጥላት ነው የሌላት? ምንድን ነው የሌላት? Everything እኮ አላት። All in one ኤፌሶን church ላይ። ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅር ትተሃል። በቃ መቅረዝህ እንዳልወስድብህ ንስሐ ግባ፣ ደግሞ ተመልሰው ማድረግ ያለበት እንዲያደርግ ነገር እና ሊያረካን አይገባም። ፍቅራችን ምን ላይ ነው? Important thing is ብዙ ጸጋ መካከላችን ሊገለጥ ይችላል። አሁን እኮ እያለው ያለው ፍቅር፣ ጸጋ ስጦታ ብዙ መታየቱ አይደለም፣ ፍቅር አለ። ጸጋ ስጦታ ባይኖር እግዚአብሔር ይኖራል፣ ግን ፍቅር ከሌለ እግዚአብሔር አይኖርም። ስለዚህ ፍቅር በጣም በጣም እግዚአብሔርን እንዲኖር እንዳይኖር የሚያደርገው የምናደርገው ነገር ስለ ፍቅር ነው ወይ? ብዙ አገልግሎት ልናጦፍ እንችላለን፣ ብዙ ልንሄድ እንችላለን፣ ብዙ የጸጋ ነገር ሊታይ ይችላል መካከል። እንደ ኤፌሶን church ማን ነበረ? በጣም እኮ ብዙ ነገር ያላት ቤተ ክርስቲያን እኮ ናት። የቀደመውን ነገር፣ ቀደመውን ፍቅር ትተሃል። ወገኖቼ በቀደም በፊት የነበረን፣ እኔ በጣም አዝናለሁኝ። አሁን ልወቅስ አይደለም፣ ይስሙ ይስሙኝ ደግሞ እንሰማ ጥሩ ነው። እንደዚህ ባዶ ቤተ ክርስቲያን እንደዚህ ባዶ ምን ሆነን ነው? ምን ሆነን ነው? እውነት ምን ሆነን ነው? ከእሁዱ ስብከት በኋላ፣ ከዚህ ሕፃን ልጅ ስብከት በኋላ ምን ሆነን ነው? ኧረ ምን ሆነን ነው? በእውነት እኮ ነው የምላችሁ። ምንድን ነው የሚነቀንቀን? ምንድን ነው ሊቀሰቅሰን የሚችለው እኛን? እንደ እግዚአብሔር እኮ በጥቃቅኑ በትላልቁ ሲናገረን መልስ መስጠት አለብን። ፍቅር ምን ወደው ከሆነ ትእዛዝ ሁሉ በዚህ ይጠቃልላል አለ። በሙሉ ኃይል በሙሉ ነፍስ እግዚአብሔርን ውደድ፣ ባልንጀራህን ውደድ። በቃ መጽሐፍ ቅዱስ ይሄ ትልቁ መጽሐፍ በዛ ተጠቃሏል አለ። ፍቅር። እኔ ዛሬ ባልሰብከው እንዴት ደስ ይለኝ ነበር መሰላችሁ። በጣም ተጨንቄ የምናገር ያለሁት ምን ያህል እየተናገርኩ እንዳለው አላውቅም። እና ብዙ ነገር መሆናቸው፣ ብዙ እንቅስቃሴ መኖሩ፣ ብዙ ነገር ይሄ እንዲህ መሆኑ እንደዛ መሆኑ በእውነት ሊያረካን አይገባም። ፍቅር፣ ፍቅር፣ የየግል ፍቅር፣ በህብረት ያለን ፍቅር እግዚአብሔር ያንን ይፈልገዋል። በእውነት ይፈልገዋል። ቤተ ክርስቲያናችን እግዚአብሔር ስሙ ይባረክ። የእኛ church እግዚአብሔር ረድቶናል። በፍቅር ቤተ ክርስቲያናችን አትታማም። እኔ ይህን ስል በአጠቃላይ እንደው መልእክቱ ስለሆነ ልናገር ብዬ ነው እንጂ ይህችን ቤተ ክርስቲያን እንትን እያልኩ ማንንም ልነካ ብዬ አይደለም። ግን በጥቃቅኑም ነገር ላይ በቃ respond ማድረግ አለብን። እግዚአብሔር የሚፈልግብንን መሆን አለብን። በቤቱ መገኘት አለብን። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ስለ ፍቅር ስበኪ፣ ያ መሰብሰብ፣ ሰብሰብ ይዞ አንዱ ነገር በቃ መሰብሰብ አለብን። ሰብሰባችሁን አትተው ብሎናል። ቅድም ፓስተር እንዳለው በችግር ከሆነ it's okay። ግን እኔ አንድ ጊዜ አስመራ ሄጄ አባቴ ታሞ አስመራ ሄድኩና መዝሙሮች ካሴቶች ሰጥተውኝ ሄድኩኝ። ራሴ ነኝ ይዤ ሄድኩት። መጽሐፍ ቅዱሶች፣ መዝሙሮች የምሰጠው ሰው አጥቼ መዝሙሩን ይዤው ተመለስኩ። መዝሙሩ በእጃቸው ከተገኘ ስለሚታሰሩ መዝሙሩን የሚቀበለኝ ሰው አጣሁ። አንድ ካሴት ለአባቴ ትቼለት መጣሁ፣ ይዤው መጣሁ። እንዴ አንፈልግም አሉ። እንዴት እንዴት የመሰሉ ክርስቲያኖች እኮ ነው የምላችሁ። እኔ እንግዲህ ብዙዎችን ሊኖሩ ይችላሉ፣ ግን በቃ መልሰው ሰጡኝ። እንዴ አጠገባችን ጎረቤት ሀገር እኮ ነው። ሁልጊዜ እንደዚህ ላይሆን ይችላል። ኮቪድ እኮ ይሄን አጥፍቶብን ነበር። እና መሰብሰባችንን አንተው፣ በቃ ዋጋ እንክፈል፣ እንምጣ። የተውነውን ነገር የቀደመውን ፍቅርህን ትተሃል። ከዚህ ይጀምራል መሰብሰብ። ምን ሆነን ነው? እኔ ስለመጣው ሌሎችን ለመኮነን ብዬ አይደለም፣ ሌሎችን ለማውገዝ ብዬ አይደለም። እኔ መጥቻለሁ ብዬ የተመጻደቅኩም አይደለም። እግዚአብሔር ይህን ከኔ ያርቅ። ግን ከጥቃቅኑ ነገር ይጀምራል፣ ከትናንሹ ነገር ይጀምራል። መታዘዝ፣ መልስ መስጠት ከዚህ ይጀምራል። መስላችሁም መስላችሁም? እዛ እኮ ነው። ስንመጣና ሳንመጣ አንድ ነው። እኔ እውነቴን ነው የምላችሁ። አሁን አልሰራም አይደል፣ retire አድርጌያለሁ እና እሁድ እሁድ በቅዱሳን መካከል፣ ይሄ ምስጋና ምስክሬ ነው። እኔ እኮ ይሄ ነበር የራበኝ፣ በህዝቤ መካከል። ያቺ ሱነማዊት ሴት እኮ፣ ልጅ የሌላት ሱነማዊት ሴት በወገኖቼ መካከል ተቀምጫለሁ፣ የልጅ ጉድለት እስከማይታያት ድረስ። ወገኖቼ፣ በወገን መካከል መቀመጥ እኮ ትልቅ እኮ በረከት ነው። ስጦታችን እኮ ያ ነው። ርስታችን እኮ ያ ነው። የእግዚአብሔር ሕዝብ እኮ ነው ስጦታችን። እንዴት አንነፋፈቅ? ያንን አንደኛ አድርገን እንምጣ እያልኩ አይደለም፣ ደግሞ socialization እንምጣ እያልኩ አይደለም። ግን ፍቅሩ፣ ህብረቱ እና ብዙ ከአርስቴ ወጣሁ፣ ይቅርታ። እና ምንም የሌሎችን ትኩረትና ቀልብ የሚስብ የጸጋ ስጦታ ቢገለጥም ሌሎችን በመውደድና ለሌሎች በማሰብ፣ ሌሎች በመራራት ላይ የተመሰረተ ካልሆነ ከንቱ እንደሆነ፣ ባዶ እንደሆነ፣ በአምላክ የለሾችና በጣዖት ቤት የሚደረገው ይሄ ጸናጽል ድምፅ ምናምን እንደሆነ፣ ከሚደረገው እንቅስቃሴ የተለየ እንዳልሆነ ሐዋርያ ጳውሎስ ጠንካራ ቃላትን በመጠቀም ገልጿል። በቃ በፍቅር ካልሆነ፣ ሌሎችን በመውደድ ካልሆነ፣ ለሌሎች በማሰብ ካልሆነ፣ በዛ ካልሆነ በቃ ልክ እንደዛ በጣዖት ቤቶች እንደሚደረግ እንቅስቃሴ ነው ብሎ በቃ without እንትን ሽፍንፍን የሌለበት ንግግር ሐዋርያ ጳውሎስ ለቆሮንቶስ ቤተክርስቲያን አስቀምጦላቸው ለእኛም አስቀምጦልናል። ገና ደግሞ ለትውልድ ሁሉ ይተላለፋል ይሄ ቃል። እና ታዲያ ፍቅር ምንድን ነው? ፍቅር ምንድን ነው? አሁን እንግዲህ ብዙ ሌላውን አልኩኝ ስለ ፍቅር። ያው የግሪክ ቋንቋ ስለ ፍቅር ብዙ ቃሎች አሉት። የአባት፣ የእናት፣ የሚስት፣ የሀገር ፍቅር የሚለው ሁሉ የእያንዳንዱ ስም አለው። እዚህ ላይ የተጠቀሰው ፍቅር ግን ያው አጋፔ፣ ያው መለኮታዊ ፍቅር፣ የእግዚአብሔር ፍቅር ነው። እና ይህ ፍቅር ደግሞ ለዘላለም የነበረ፣ በክርስቶስ ኢየሱስ በስጋ መምጣት፣ በመስቀል ላይ መሞት፣ ሞትን ድል ነስቶ በመንሳት የተገለጠ፣ በመንፈስ ቅዱስ አማካኝነት ወንጌል በተቀበሉና ባመኑ ሁሉ ላይ በልባቸው የፈሰሰ ፍቅር። ይሄ ፍቅር የሚያወራው አሁን የምለው ፍቅር ይሄ ነው። ይህ ፍቅር ራስ ወዳድ አይደለም። ይህ ፍቅር ስለ ራሱ አይደለም። ይህ ፍቅር ሁልጊዜ ስለ ሌሎች ነው። አሁን ሀሳቤን የተረዳችሁልኝ ይመስለኛል። ይሄ ስለ ህብረት አይደለ? በመንፈስ ማሰሪያ ሰላም፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ የሚለው ስለ ሌሎች ካልሆነ መጠበቅ አንችልም። በቃ ፍቅራችን እንደዛ ነው መሆን ያለበት፣ ስለ ሌሎች፣ ስለ ህብረት። ይሄ ሐዋርያ ጳውሎስ ያለው እኔ ልቤን አርክቶኛል። ምን ያህል እየቀረላችሁ እንደሆን ባላቅም እና ይህ ፍቅር ሁልጊዜ ስለ ሌሎች ነው፣ ከራሳችን የወጣ። እና እግዚአብሔር ፍቅር ነው ስንል እግዚአብሔር ሁልጊዜ ለእኛ ነው። እግዚአብሔር ሁልጊዜ የሚጠቅመንን የሚረባንን ያስባል ያደርጋል እንጂ ለራሱ ብሎ የሚያደርገው ምንም ነገር የለውም፣ አንዳች ነገር የለውም። እና የእግዚአብሔር ፍቅር በልባችን ከፈሰሰ እንዳለው እንደ ቃሉ እኛን በመንፈስ በዚህ ፍቅር ከተመላለስን ኑሯችን ሁሉ ምን ይሆናል? ስለ ሌሎች በማሰብና በመስዋዕትነት የተሞላ ይሆናል። ይሄን የምንፈልገውን ፍቅር፣ ይሄ ሰላም ማሰሪያ የመንፈስን አንድነት ለመጠበቅ የምንተጋበትን ፍቅር እናገኘዋለን ማለት ነው። ስለዚህ ሐዋርያው ይህን የእግዚአብሔርን ፍቅር ባህሪው አንድ ባንድ ይተርካል። አሁን ወደዛ ወደ ዋና ሀሳቤ ልምጣ፣ ዘበዘብኩት። ፍቅር ይታገሳል አለ አይደለም? በመጀመሪያ ያስቀመጠው ይታገሳል ብሎ ነው። በገላትያ 5 ሄደን ስንመለከት እነዚህ ነገር ፍቅር፣ ደስታ፣ ሰላም፣ ቸርነት፣ የዋህነት፣ ትዕግስት ብሎ እነዚህ ነገሮች እዛ ገላትያ 5 ላይ ያሉት የመንፈስ ፍሬዎች ላይ እንትን ያደርጋቸዋል። ግን የመንፈስ ፍሬዎች አይደለም የሚለው፣ አይታችሁታል። የመንፈስ ፍሬ ነው የሚለው፣ በነጠላ ቁጥር ነው ያስቀመጠው። ለምንድን ነው? ፍቅር እነዚህ ሁሉ እሱ ውስጥ አሉ። ትዕግስት እሱ ውስጥ አለ፣ ትህትና እሱ ውስጥ አለ፣ ሁሉ አለ እሱ ውስጥ። ስለዚህ የፍቅር አንዱ ፍቅር ይሄ ፍቅር ራሱ እነዚህን የመንፈስ ፍሬ የተባሉትን ሁሉ አምቆ የያዘ እንደሆን ፍቅር ካለን እነዛ ሁሉ እኛ ውስጥ እንዳሉ በዛ እንትን ያደርገዋል። እና ትዕግስትን እንግዲህ ፍቅር ይታገሳል ይላል። ከፍቅር ባህሪ አንዱ ትዕግስት ነው። እና ያው ትዕግስትን የሚያውቅ ትዕግስትን የሚያስጨርስ ነገር የገጠመው ብቻ ነው ይላሉ። እንደዛ እና አንድ ሰውዬ ይሄንም እንትን ሳነብ ነው ያገኘሁት እና ትዕግስት የጎደለው ነው እና ከዛ ጌታን ሲጠይቀው ጌታ ሆይ በቃ ትዕግስት ስጠኝ ብሎ ጸለየ። ትዕግስት ስጠኝ ጌታ ሆይ እባክህ ትዕግስት ስጠኝ አለና ግን ቶሎ ብለህ ስጠኝ አለ። ሲጸልይ እንኳን ለመጠበቅ ትዕግስት የለም። ቶሎ ስጠኝ ብሎ ጠየቀ ይላል። እና ያው ትዕግስት እግዚአብሔር ትዕግስትን ስጠን ስንለው የሚያሳልፈን ትዕግስት በሚያስወጣ፣ ትዕግስት በሚያስከፍል ነገር ውስጥ ነው የሚያሳልፈን።
ወጣ ክንልበት ቦታ እግዚአብሔር በዛ ያሳልፈናል ማለት ነው። ስለዚህ ትዕግስት ግን እንትን ላይ ይሄ ፊልጵስዩስ ማነው ኤፌሶን ላይ ይሄ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ላይ የሚለው ላይ በፍቅር ታገሱ ነው የሚለው። ታገሱ ሳይሆን በፍቅር ታገሱ ነው የሚለው። እና በፍቅር ትዕግስት ፍሬ ይሄ በፍቅር ውስጥ ያለው ትዕግስት በፍቅር ነው የሚታገሰው። አንዳንድ ሰው አይታችሁ አታውቁም? በጣም ራሱ የሚገዛ ሰው አለ። ኦ ግድ የለም፣ ግድ የለም፣ ዝም በልሽ፣ ግድ የለም ብሎ ብሎ ግን የወጣ ቀን አይጣል፣ እዛ ሰው ፊት አትገኙ። በንግግር ቢሆን በቁጣ ቢሆን አለቀልህ። ይሄ በፍቅር የሆነ ትዕግስት ግን በቃ calm፣ ራስ መግዛት፣ በቃ አልፎ መውደድ፣ ክፉ አለመናገር፣ እነዚህ እነዚህ ነገሮችን ሁሉ ያጠቃልላል። ስለዚህ በፍቅር መታገስና ዝም ብሎ መታገስ በጣም የተለያየ ነው። ሰዓት ሄደብኝ፣ ሌላው ላይ ዋልኩኝ። ግን አሁን ቸርነትን ያደርጋል የሚለው ላይ ቶሎ ቶሎ ጨርሳለሁኝ። ቸርነት ያደርጋል የሚለው ላይ ደግሞ ጎን ለጎን አስቀምጦታል። እዚህ ጋር ፍቅር ይታገሳል ብሎ ቸርነት ያደርጋል የሚለው ጎን ለጎን አስቀምጦታል። ጎን ለጎን የተቀመጠው በምክንያት ነው። ይሄኛው ይሄ ትዕግስት passive ነው። ዝም ነው የምትሉት፣ አይታይም፣ ውስጥ ነው አይደል? ዝም እንላለን፣ አንቆጣም፣ አንናገርም፣ አንልም። Passive ነው፣ መውሰድ ነው ዝም። ቸርነት ግን active ነው፣ ያደርጋል፣ ይሰጣል፣ ይለግሳል ይላል። እና ሰው ሲያበሳጭን፣ በጣም የሚያበሳጭን ሰው፣ ነርቫችን ላይ የሚወጣ ሰው ቢመጣ ትዕግስት ያው ዝም ስለሆነ ያው ዝም ነው። ቸርነት ግን አልፎ መሄድ ያስፈልጋል። ያው እንግዲህ የሚያስቆጣን ሰው እያልክ መስጠት ይኖርብሃል። የሚታይ ነገር አለ፣ የሚወጣ ነገር active ነው፣ passive አይደለም። አልፎ መሄድ አለ፣ መጠየቅ አለ፣ መስጠት አለ፣ ማናገር አለ፣ ሰላም ማለት አለ። ተናደህም ሰላም ትላለህ እና ሁሉ ነገር የምታደርገው ነገር አለ። እና ሁለቱን ጎን ለጎን ሲያስቀምጠው passive እና active የሆነውን እንትን ለማድረግ ነው። እና በውስጣችን እንታገሳለን። ይሄኛው ደግሞ አቅም ይጠይቃል። ግን አቅም ይጠይቅ እንጂ ይሄ በልባችን የፈሰሰው ፍቅር፣ እግዚአብሔር የሰጠን ፍቅር ይህን ልናደርግ ኃይል አለው፣ ይረዳናል። ሆኖልንም አይተን በምስክርነት ሄደን እንዲህ አድርገን እግዚአብሔር ረዳኝ የምንለው ነገር ሊኖረን ይችላል። ግን አንድና የሁለት ጊዜ ብቻ ሳይሆን ባህሪያችን፣ life style ኣችን፣ ሁልጊዜ የምናደርገው በቃ አለ አይደል እንዲሆን ወደዛ ማደግ ነው ያለብን። እንግዲህ ያው በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ስንተጋ ወደ እነዚህ ነገሮች ጡንቻዎቻችን እየወጡ እየሰፉ እያደጉ ይመጣሉ ማለት ነው። ትጋቱ ወደዚህ ነው የሚያመጣን። ይሄ አቅም የሚያስወጣው ነገር ላይ አቅም እንድናወጣ ያደርገናል። እና ያው ፍቅር አይቀናም ይላል። ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱን አይፈልግም፣ አይበሳጭም፣ በደልን አይቆጥርም፣ ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል። ተራ በተራ ብሄድ ደስ ይለኝ ነበረ፣ ሰዓቴ በጣም ሄዷል። ያው እንግዲህ ሐዋርያ ጳውሎስ ይሄንን ሲላቸው፣ ፍቅር አይቀናም ሲላቸው በእነሱ መካከል ቅናት ስለነበር ነበረ ቅናት። ምዕራፍ 3:3 ላይ ይመስለኛል። እሱን ቶሎ ብዬ ላንብበውና ላይ መሰለኝ ስለ ቅናት ይናገራቸዋል። እሱ ላይ ቅናት እንደነበረ እንዲህ ይላቸዋል። ቅናትና ክርክር ስለሚገባችሁ ስጋውያን መሆናችሁ አይደላችሁምን? ይላቸዋል። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ፣ ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደላችሁምን ብሎ ይላቸዋልና ቅናት፣ ክርክር በእነሱ መካከል ነበረባቸው። እና ለዚህ ነው ሐዋርያ ጳውሎስ address የሚያደርገው፣ ፍቅር ይታገሳል ብሎ ደግሞ የሚያደርገውና የማያደርገውን ይህን ያደርጋል ይህን አያደርግም እያለ ይነግራቸዋልና በእነሱ መካከል አለ እና ቅናት ይኖርብናል። ሰዎች አይደለን? አንዳንድ ጊዜ እንቀናለን። አዎ፣ ግን መንፈሳዊ አናድርገው፣ ጥቅስ አንጥቀስ፣ ሌላ ምክንያት አናድርግ። በህብረት መካከል ስንቀመጥ ሰላም ማሰሪያ መንፈስና አንድነት ለመጠበቅ መትጋት ካለብን ንስሐ መግባት፣ እግዚአብሔር ጸጋ ስጠኝ ማለት፣ በቃ በሰዎች መልካም ማግኘት ደስ የማይለን ከሆነ እንጥላው። ይሄ እንትን አይደለም መቼም፣ ይሄ እንትን አይደለም። በቃ እግዚአብሔር ነግሮናል። አሁን understanding መመላለስ ይኖርብናል። እውቀት አይደለም እና ግን በቃ ማመን ነው። በቃ defend አለማድረግ ማለት defensive አለመሆን፣ defense mechanism አለመፍጠር።
እግዚአብሔር ጸጋን ስጠኝ፣ በቃ እኔ እንዲህ ነኝ ማለት። እና እነዚህ ነገሮች በቆሮንቶስ church ብቻ ሳይሆን በእኛም ውስጥ ሊታዩ ይችላሉ። ልንቀና እንችላለን። ማለት መቅናቱ አይደለም ችግሩ፣ ግን እንዴት ነው ከዛ በኋላ act የምናደርገው? ምክንያት ነው የምንሰጥበት፣ በእግዚአብሔር ፊት ነው የምናመጣው። እና ያዕቆብም አለ አድመኝነትና መራራ ቅናት ቢኖርባችሁ በዚህ አትመኩ። እነዚህ ግን ይመኩ ነበር። ቆሮንቶስ ሰዎች መኖሩ ብቻ ሳይሆን ይመኩ ነበር። በቅናታቸው ይመኩ ነበር። ሐዋርያ ጳውሎስን ድብን ያደረጉት እንደዛ አድርገው ትመካላችሁ ይላቸዋል። እና ያዕቆብም ብሏል እንደዚህ አይነት ነገር ቢኖርባችሁ አትመኩ፣ የሚያስመካ አይደለም። ይሄ ከሰማይ የሚወርድ ጥበብ አይደለም፣ ከአጋንንት ነው ይላል። በቃ አድመኝነት፣ ቅናቴ ከአጋንንት ነው። በቃ አትመኩ፣ በዛ አርቁት፣ አሽሹት፣ በቃ አስወግዱት ነው የሚላቸው። እና ይህን የሰላም ማሰሪያ የመንፈስን አንድነት ለመጠበቅ ስንተጋ እንደኛ ክርስቲያኖች ናቸው። በዓለም ያሉ ሰዎች አይደሉም። ቆሮንቶስ ሰዎች እንደኛ ናቸው። ይሄን የሚላቸው ይበሳጫሉ፣ የማይገባቸውን ያደርጋሉ፣ የራሳቸው የሆነውን ይፈልጋሉ። እና እንደዚህ ይታይ ነበረ። I wish አንድ ባንድ ብሄድበት ደስ ይለኝ ነበር፣ ግን አሁን ጊዜ የለኝም። ያው እና ግን ያው እኛን የሚመክረን ስለ ፍቅር አለ የተናገርኩ ያለሁት። ይህንን የሰላም ማሰሪያ የመንፈስን አንድነት ለመጠበቅ ለመትጋት እነዚህ ነውሮች በቆሮንቶስ ላይ ታይተው ነበር። ለዛም ክርስቲያኖች ሐዋርያ ጳውሎስን የመሰለ አገልጋይ በእነሱ መካከል እያለ ማለት ነው። እና ግልጽ እንሁን፣ በቃ እንታገስ፣ በፍቅር ወደዛ እንደግ። አታድርጉ የተባልነውን ይሄ ፍቅር የሚገባው ምንድን ነው የሚለው? ፍቅር የማይገባውን አያደርግም። መናገር የሌለበትን ፍቅር አይናገርም። መግባት የሌለበት አይገባም። ማድረግ የሌለበትን አያደርግም። በቃ ፍቅር እንደዛ ነው። ይሄ ነው ስታንዳርዱ የተሰጠን፣ ይሄ ነው በልባችን የፈሰሰው ፍቅር። በዚህ መስመር እንድንኖር ነው የተወሰነልን፣ የተሰመረልን መስመር ይሄ ነው። ከዚህ ውጭ የምናይ ከሆነ ምክንያት አንስጥ ነው። በቃ ምክንያት አንስጥ፣ እንጥላው እና ደግሞ እንምጣ። በቃ ወደ እንምጣ። እንዲህ ስንቀመጥ ጥሩ እኮ ነው። እንትን ስንል በቃ እየተጋን እያልን ወደዛ እናድጋለን። ሸሽተን ከተቀመጠ እንደ ባህታዊ ነው የምንሆነው። በቃ የሚነካንም የለ፣ ለእድገትም እኮ ቦታ የለም። አብረህ ካልተቀመጥክ እንዴት ነው የምታድገው? እንዴት ይታደጋል? አብረን ስንቀመጥ ነው አይደለ? ይሄ ነገሮች እንኳን ቢታዩ ለማደግ ያመቸናል። ብንበደል ይቅርታ ለመጠየቅ፣ ብንበድል ይቅርታ ለመጠየቅ፣ ቸርነት ለማድረግ፣ በቃ እንደዚህ ትሁት ለመሆን፣ አልፈን ለመሄድ፣ ፍቅር ለመስጠት፣ በቃ ለሌሎች ብለን ለማሰብ በህብረት መቀመጥ ይኖርብናል። እና I think ፓስተር ደጋግሞ እያለው ያለው ነገር ይሄ ነው። ይሄ ከዚህ ከመሰባሰብ ይጀምራል። እነዚህን ነገሮችም exercise ለማድረግ እና የማይገባውን አያደርግም። ያው ፍቅር ልክ አለው። ማድረግ ያለበትና ማድረግ የሌለበትን ያውቃል። መናገር ያለበትን የሌለበትን ያውቃል። ያው ፍቅር የጸጋ ስጦታ አይደለም ብለናል። ፍቅር ባህሪ ነው። ከጸጋ ስጦታ የሚለየው ጸጋ ስጦታን እችን ልበላችሁና ጨርሳለሁ። አሁን ፍቅር ከጸጋ ስጦታ የሚለየው ለምን መሰላችሁ? አሁን ጸጋ ስጦታን እንደ ዝናብ እንየው። ከሰማይ እንደሚወርድ ዝናብና መሬት አለ። አሁን ይሄ መሬት ነውና ይሄ ዝናብ መሬቱን አረሰረሰው። ይሄ መሬት አሁን ራሰ። አሁን መሬቱ በዚህ መመስገን አለበት። ከሰማይ የወረደ ረድኤት እኮ ነው ያረሰረሰው። ምንም በቃ ዝናብ ዘነበ፣ ረሰረሰ፣ ለሰለሰ፣ የደረቀው ለሰለሰ። አሁን ይሄ መሬት ግን ዘር ተዘርቶበት ፍሬ ቢያፈራ፣ ብዙ ፍሬ ቢያፈራ ይሄ መሬት ይመሰገናል። መልካም መሬት ነው። መልካም መሬት ነው። ለምን አሁን አብቅሎ ውስጥ ወስዶ ያንን ፍሬ አፍርቷል። እሱም ድርሻ አለው። መሬቱ ራሱ ድርሻ አለው። ከላይ በፈሰሰው ውሃ የመሬት ድርሻ አለው። ፍቅርም እንደዛ ነው። ከልባችን በፈሰሰው በእግዚአብሔር ፍቅር፣ በፈሰሰው በእግዚአብሔር ፍቅር እየታገስን፣ እየወደድን፣ ይቅር እያልን፣ ቸርነት እያደረግን፣ ትሁት እየሆንን፣ የሚገባንን እያደረግን፣ የራሳችንን ሳንፈልግ በዚህ ውስጥ ስንኖር ፍሬ አለ፣ ፍሬ አለ። እና እውነቴን ነው የምላችሁ፣ እኛ ብዙ ጊዜ ጸጋ ያላቸውን ሰዎች ነው የምናከብረው። ከጸጋ ካለው ሰው ነው ኋላ ኋላ የምንሄደው አይደለ? እንደዛ ነው። ጸጋ ግን እንዳልኳችሁ ነው፣ ዝናቡ ነው። በቃ መሬቱ ምንም አላደረግም፣ ዝናቡ ነው። ጸጋ ስጦታ እንደዛ ነው። ፍቅር ያላቸውን ሰዎች ግን ወገኖች እናክብር።
ፍቅር ያላቸው ሰዎች ፍሬ ነው። ፍሬ ለማውጣት እነዛ ሰዎች ታግሰው ነው። ጸንተው ነው። ዝም ብለው ነው። ችለው ነው። ወደው ነው። ችላ ብለው ነው። ልፍ ብለው ነው። ታግሰው ነው። ሁሉን አምነው ነው። በሁሉ ጸንተው ነው። እና ፍቅር ያላቸውን ሰዎች እናክብር። ፍቅር ፍሬ ነው። ጸጋ ስጦታ፣ እኛ ብዙ ጊዜ ጸጋ ስጦታ ላይ ነው የምንገኘው ኋላ ኋላ የምንለው፣ ግን ያ ማይከበር ማለት አይደለም። ግን ፍቅር ፍሬ ነው። ፍቅር ትልቅ ዋጋ ያለው ነገር ነው። እና በጣም እነዚህ በኑሯቸው የሚንጸባረቅ ፍሬ ያላቸውን ፍቅር ያላቸውን ሰዎች ግን ትልቅ ዋጋ ልንሰጣቸው ይገባል። በሕይወታቸው ከሚገለጠው የእግዚአብሔር ፍቅር የተነሳ ልናከብራቸው ይገባል። እና እነዚህ ሰዎች ምንድን ናቸው? አንድ ነገር ብቻ አይደለም፣ መታገሳቸው ብቻ አይደለም፣ ቸርነት ማድረጋቸውም ነው። ቸርነት ማድረጋቸው ብቻ አይደለም፣ አለመቅናታቸውም ነው። አለመቅናታቸው ብቻ አይደለም፣ የማይገባቸውን አለማድረጋቸው ነው። የማይገባቸውን አለማድረጋቸው ብቻ አይደለም፣ ከዛም አልፈው በሁሉ መጽናታቸው ነው። እና ፍቅር ልክ ያለው ነው፣ አግባብን የሚያውቅ ነው፣ የሚያመዛዝን ነው። የሚገባው የትኛው ነው፣ የማይገባው የትኛው ነው፣ የሚያደርገው የትኛው ነው ብሎ የሚያውቅ ነው። እና በዚህ በፍቅር ፍሬ እግዚአብሔር ይባርከን፣ የፍቅር ሰዎች ያድርገን። ቤተ ክርስቲያናችን የፍቅር ቤተ ክርስቲያን ነች፣ ግን ከዚህም በላይ የፍቅር ቤተ ክርስቲያን ያድርገን። በመሰባሰብ ጠላታችን እንበቀለው በቃ። እና እግዚአብሔር ጠብቁት ብሎ የሰጠንን ይህን አንድነትና ህብረት ለመጠበቅ እግዚአብሔር ያትጋን። ግን የምናደርጋቸው ማናቸውም ነገሮች ከኛ ተነስተን ሳይሆን ለህብረቱ፣ ለቤተ ክርስቲያን፣ ለሌሎች ከሚለው ነገር የተነሳ ፍቅርን እናሸራሽረው በመካከላችን። ፍቅርን ልዩ የሚያደርገው ከጸጋ ስጦታም ከምን ልዩ የሚያደርገው እንደዛ ስለሆነ ነው። እና ፍቅርን እንፈልገው፣ ፍቅርን እንከታተለው፣ ፍቅርን ተከታተሉ ይላል። ፍቅርን እንጠማው፣ ፍቅርን እንሁነው፣ ፍቅርን እንለማመደው፣ ፍቅርን እንራበው። ፍቅርን ለማድረግ እግዚአብሔር ሁላችንን ይርዳን። በቃ እሺ፣ ተባረኩ።
እግዚአብሔር የተባረከ ይሁን። እግዚአብሔርን እናመሰግናለን ስለ ቃሉ። ሙሉዬ፣ ብዙ ጊዜ በዚህ ቃል ላይ እንደወሰድሽ ጊዜ አያለሁ። ስለ ዝግጅትሽ እግዚአብሔር የተባረከ ይሁን። በሚገባ scripture ኡ ላይ እንደቆየሽ ያሳያል። ጌታ ይባረክ። ቆመን የምንጸልይበት ጊዜ ነው። I think ቤተክርስቲያናችን ቅድም ሙሉዬ እንዳለችው በጣም ተባርከናል። በብዙ ነገር ተባርከናል። በሁሉ አቅጣጫ ጌታ እያሳደገን እንዳለ አያለሁ።